የመጀመሪያ ሳምንት challenge ኣችን ተጀመረ። ቅዳሜ ለታ ነበረ ቪዲዮ ሰርቼ ልለቅ የነበረው፣ ምንም አልተመቸኝም። 32 ሰዓት ነው የምሰራው በ3 ቀን ውስጥ ማለት ነው፣ ከአርብ ጀምሬ ምንም ሊመቸኝ አልቻለም። ዛሬ እንግዲህ ይሄን የመጀመሪያ ሳምንት challenge ቪዲዮ ለቅቄያለሁ። ይሄን ያረኩበት ምክንያት እስከ ቅዳሜ ድረስ challenge ኣችሁን መጀመር እንድትችሉ ነው። ከዛ በሚቀጥለው ቅዳሜ የሁለተኛ ሳምንታችንን ስለምንጀምር እስካሁን ካሁን ጀምራችሁ ከሮብ፣ ሐሙስ፣ አርብ፣ ቅዳሜ 4 ቀን ሰጥቻችኋለሁ። የመጀመሪያ ሳምንታችሁን ትጀምራላችሁ። በሚመጣው ቅዳሜ ደግሞ ሁለተኛ ሳምንት ይቀጥላል ማለት ነው። ስለዚህ challenge ኣችን በየሳምንቱ እንቆጥራለን ከቅዳሜ ቅዳሜ ጀምረን ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ እቺ ትንሽዬ የጸሎት ቦታ አለችኝ፣ ናይላዬ ክፍል ማለት ነው። ጠዋት ጠዋት ላይ ለልጆቹ የሆነ ነገር አስተካክዬ፣ ናይላዬ አሁን ትምህርት ስለጀመረች እሷን ሸኝቼ ናታንዬን ቦታ ቦታ አስይዤ ትንሽዬ ሰዓት ፈጣሪን አምላኬን የማናግርበት ሰዓት አለችኝ። ትንሽ ጸሎት አደርጋለሁ። ሁሌም ጸሎቴ የተለያየ ነው። ምክንያቱም እንደተመቸኝ አይነት ነው ማለት ነው። ልጁ ካለቀሰ ወይ የሆነ ነገር ከተፈጠረ ወይ ስግደት ግን መቼም አይቀርም። ቢያንስ ቢያንስ ትንሽ እንኳን እሰግዳለሁ ማለት ነው። እንግዲህ ስልካችንን ጠርጣል ወርወር አድርገን ትንሽ ወደ ፈጣሪያችን ወደ አምላካችን የምንመለስበት challenge ነው ማለት ነው። ይሄንን challenge ጨምረነዋል። ያው ሁላችንም በየሃይማኖታችን ሆነን ማንበብ፣ መጸለይ ይሄ አንደኛ አይምሯችን የምንሰበስብበት ነው ብዬ አስባለሁኝ ማለት ነው። እኔ በጣም ሰነፍ ነኝ፣ ጸሎት ላይ ብዙም አይደለሁም፣ ግን በምንችለው አቅም ግዴታ ግዴታ ይለናል። ከዛ ቤቴን ጸዳ ጸዳ አድርጌ ትንሽ ትንሽ ለሽታውም ጨስጨስ አደርግበታለሁ ማለት ነው። ይሄም ከ challenge ውስጥ መካከል አንዱ ስለሆነ ነው። ትንሽ አይምሯችንን አደስ አበስ የምናደርግበት ስለሆነ ነው። ከዛ ደግሞ ፊታችንን ጠዋትና ማታ፣ ይሄ ከቻሌንጁ አንዱ ነው ማለት ነው። ጠዋት ብቻ መታጠብ አይቻልም። ጠዋትና ማታ በጣም ትልቅ ለውጥ ነው የምታገኙበት ጠዋትና ማታ ስትታጠቡበት። እንዴ አልቋል እንዴ ሳሙናዬ አልቋል። መጨረሻ ይመስላል እንግዲህ መገዛት አለበት። Scrub ኤንና ሳሙናዬን አንድ ላይ አድርጌ ያው ፊቴ ላይ ስለማቆየው የምትታጠቡበትን ሳሙና ፊታችሁ ላይ ትንሽ ብታቆዩት ይሰራላችኋል፣ ለመስራት ጥሩ ስለሚሆን። እኔ ደግሞ ብዙ ሰዓትም ስለሌለኝ scrub ኤንም ሳሙናዬንም አንድ ላይ አድርጌ ነው የምጠቀመው። ይሄንን scrub ና ሳሙና የጨረስኩት በሙሉ እንደዚህ እየተጠቀምኩኝ ነው። አንዳንድ ሳሙናዎች ግን ከ scrub ጋር የማይሄዱ አሉ። መጀመሪያ በሳሙና ታጥባችሁ የምትጠቀሟቸው ግን ይሄኛው Clean and Clear ጥቋቁር ብጉር ከወጣብኝ በኋላ ጥቋቁር ማጥፊያ ይሆንልኛል። በጣም ጠቅሞኛል ማለት ነው። የኔ ደግሞ ፊቴ በጣም ወዛማ ስለሆነ ፊታችሁ ወዛማ የሆነ ሽታ የሌለው ሳሙና፣ jelly የሆነ ቀለል ያለ ክሬም ገዝታችሁ መጠቀም አለባችሁ። ይሄም ከቻሌንጁ አንድ ነው። ይሄ ማዲያት አንዳንድ ነገር ፊታችሁ ላይ ያለባችሁ የ blackhead ሳሙናዎችን ብትጠቀሙ፣ scrub ኦችን ብትጠቀሙ በጣም አሪፍ ነው። ከዛ በኋላ በጣም ፊታችንን ፈካ ፏ የሚያደርግልን፣ አይናችንን ያባበጠው ጋር ፈታ የሚያደርግልን በረዶ ውስጥ ውሃ አድርጌ ትንሽዬ ፊቴን አረገዋለሁ። ይሄ ጠዋት ጠዋት ሲሆን ነው። ለጠዋት ጠዋት በጣም አሪፍ ነው እና አይናችን ዙሪያ የሚያብጥ የሚጠቁር ካለ ፊታችን ደግሞ ቅልል እንዲለው ቀኑን ቀሎን እንድንውል ያደርግልናል። ይሄ ከቻሌንጁ መሀል እንደተመቻችሁ ነው። እንግዲህ ቻሌንጁ ስቃይ መሆን የለበትም። እንደሚመቻችሁ አስተካክላችሁ ቢያንስ ቢያንስ የምትጠቀሙበት እንዲሆን ነው ማለት ነው እንጂ ግዴታ በጣም ሁሉን ነገር ሳይሆን የምትችሉትን ቢያንስ challenge ሲሆን ታውቃላችሁ በጣም አሪፍ ነው። ለምን ራሳችንን ለመጠበቅ አይምሯችንን ለመጠበቅ በጣም ይረዳናል። ክሬም እንደምታዩት በትንሹ ነው የምጠቀመው፣ ፊቴ ወዛማ ስለሆነ Olay ነው። Olay fragrance free ሽታ የሌለው ነው የተጠቀምኩት። ማዲያት ያለባችሁ እንደዚህ ያለባችሁ ወደ ውጭ ስትወጡ Sunscreen ብትጠቀሙ፣ እንደገና ኮፍያ ነገር፣ ፊታችሁን የሚሸፍን ነገር፣ መነጽር ነገር ብትጠቀሙ ለፊታችሁ በጣም ጥሩ ነው። ከዛ የተገኘውን ቁርስ እመገብና ወደ vitamin D እወስዳለሁ። አሁን በረዶ ሰዓት ስለሆነ፣ ብርድ ስለሆነ vitamin D አላቋርጥም እስከ summer ድረስ ማለት ነው። ያው ሐኪሜም እስከምትነግረኝ ድረስ። እንግዲህ ምግቡ ጾም በሚሆንበት ሰዓት እንደ አቮካዶ፣ ይቅርታ አድርጉልኝ፣ እንደ አቮካዶ በ toast አድርጋችሁ፣ አቮካዶ በዳቦ አድርጋችሁ መመገብ ትችሉና ከዛ በኋላ vitamin D ያችሁን መውሰድ ትችላላችሁ። Vitamin D በጣም አስፈላጊ ነው። በጣም በጣም በጣም። እና እዚህ ጋር ደግሞ የውሃ challenge ኣችን፣ እንግዲህ ሁሉንም እያደረግኩኝ ነው። የውሃ challenge ኣችን፣ አይምሯችንን የመሰብሰብ፣ የጸሎት፣ የሁሉንም አድርጌያለሁ። ውሃ እዚህ ውስጥ የምከትበት ምክንያት ከሃይላንዱ መጠጣት ብዙ አልጠጣም፣ በቃ አላስታውሰውም፣ ጊዜም የለኝም። ስለዚህ እንደዚህ አይነት እቃ ካላችሁ እቃ ውስጥ ጨምራችሁ ፊት ለፊታችሁ አድርጋችሁ ጎንጨት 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 ብትሉ በጣም አሪፍ ነው። እንግዲህ አሜሪካን ሀገር ወይ ሌላ ሀገር የምትኖሩ ታውቃላችሁ፣ የዚህ ሀገር ሰዎች በሙሉ እንደዚህ አይነት cup አላቸው እና በእንደዚህ አይነት ነገር ሲጠጡ ነው የሚውሉት። በጣም አሪፍ ነው። ከዛ በኋላ ፀጉሬን ልቀባ ነበር ውህዴን ሰርቼ። ናይላዬ ከትምህርት ቤት የምትመጣበት ሰዓት እየደረሰ ስለሆነ ውጪ ላይ ወጥቼ ስልኬን ወርወር አድርጌ ለትንሽ ሰዓት ከስልክ ማረፍ አለብን ማለት ነው። ትንሽዬ መጽሐፍ ነገር ይዤ ናታንን ትንሽ እንዲናፈስ እያደረግኩኝ ነው። ወደ ውጪ ላይ ወጥቶ ትንሽ እንዲጫወትና እኔም መጽሐፌን እያነበብኩኝ ናይላዬ እስከምትመጣ እየጠበቅን ነው። የናይላዬ ሰዓት መምጫ ደረሰ። እንግዲህ ቤታችን ከአስፋልቱ ፊት ለፊት ነው፣ ከአስፋልት ዳር ነው። አንዳንድ ሰዎች ትጠይቁኛላችሁ፣ መስኪዬ ቤታችሁ ጎረቤት የላችሁም እንዴ? የት ነው ምናምን ትሉኛላችሁ። ግን ቤታችን ከአስፋልት ዳር ነው፣ ፊት ለፊት ነው። ባባዬ ውጭ ወጥቶ እህቱን እየጠበቃት ነው። ተዘጋጅቷል። እንደምታዩት ይኸው በሬ ላይ ቁጭ ብዬ አስፓልቱ እዚህ ነው። በአብዛኛው ከዚህ ከጀርባ ስለሆነ ነው ቪዲዮ የምሰራው። ጫካ የሚመስላችሁ ለዛ ነው እንጂ ቤታችን ከአስፓልት ፊት ለፊት ነው። እንደውም ወደ መሄድም አይጠበቅብኝም። ናይላዬ መጣች። ናይላዬንም ልቀባት ፈልጌ ነበረ ውህዱን፣ ዛሬ ግን ደክሞኛል አልፈልግም ምናምን አለች፣ ተውኩት። እንግዲህ ውህዴን ሰርቼ ለራሴ እጠቀማለሁ። ሬት፣ አቮካዶ፣ ሙዝ ነው ዛሬ የምጠቀመው። በውህድ የፈለጋችሁትን ያላችሁን አይነት ነው የምትጠቀሙት። እኔ በየሳምንቱ የምጠቀመውን አሳያችኋለሁ። እናንተ ግን ያላችሁን እያመዛዘናችሁ እያቀያየራችሁ ተጠቀሙ። የ low porosity፣ የ high porosity ባለፈው ነግሬያችኋለሁ፣ ምን አይነት ውህድ ምን አይነት ቅባት መጠቀም እንዳለባችሁ። Olive oil እጨምራለሁኝ። እዚህ ጋር vitamin E oil አለኝ፣ እሱን እጨምራለሁኝ። ቅባት የምትፈልጉትን አይነት መጠቀም ትችላላችሁ። የሩዝ ውሃ፣ የ rosemary፣ I mean የሽንኩርት ውሃ አለኝ እዚህ ጋር፣ እሱን እጨምራለሁ። አልቆብኛል፣ እሰራለሁኝ። ይቺ የመጨረሻ ጠብታዋን ተጠቅሜያታለሁ። አንዴ ሰርቼ ፍሪጅ ውስጥ አስቀምቼ ወርም ሊቀመጥ ይችላል። እዚህ ጋር ደግሞ የሩዝ የ rosemary ውሃ አለኝ። እዚህ ጋር ደግሞ የአብሽ ውሃ ከዚህ በፊት ሰርቼ አሳይቻችኋለሁ። እታች የሚጠለውን እንዲህ እያጠለልኩኝ አስቀምጠዋለሁ ማለት ነው። እዚህ ጋር ደግሞ ከዚህ በፊት ያሳየኋችሁ የቡና ውሃ፣ የቡና ቅባት አለኝ። እሱን ነው ዛሬ የኮኮናት ማለት ነው። በኮኮናት የሰራሁት አቅልጬው ነው። ሳቀልጠው እንደዚህ ነው የሚሆነው። ከዛ በኋላ እፈጨዋለሁ። ፍጭት አድርጌ ከዛ በኋላ አጠለዋለሁ ማለት ነው። ጥልል አድርገውና እጠቀማለሁ። Low porosity የሆነ ፀጉራችሁ ትንሽ ቀጠን አድርጉት። መካከለኛ የሆነ ፀጉራችሁ፣ ይሄ አሁን የሰራሁት ለኔ ነው፣ የመካከለኛ ነው። ፀጉራችሁ high porosity የሆነ ደግሞ ትንሽ ወፈር አድርጋችሁ ብትጠቀሙ በጣም አሪፍ ነው። ጥልል አደርገዋለሁ። በጣም የሚያምርና አያችሁ የወጣው። እንደዚህ ካጠለልኩት በኋላ እንግዲህ የሚያምር ንጹህ ፀጉራችን ላይ ምንም የሚቀር ነገር የሌለው ይሆናል። ከዛ በኋላ ለመቀባት ዝግጁ ነው ማለት ነው። የሚገርማችሁ ይሄንን ድምፅ የምቀዳው መኪና ውስጥ ሆኜ ነው። ትንሽ ብርድ ልብስ ለበስ አድርጌ የልጆቹ ድምፅ እንዳይረብሻችሁ ብዬ የትኛውን ክፍል ብገባ ድምፁ መምጣቱ አልቀረም። እንግዲህ እንደምታዩት የኔም ፀጉር እየተመለሰ ነው። ባለፈው እንደዛ ከተነቃቀለ በኋላ በጣም ጤነኛ ሆኗል። እንደምታዩት የሆነ አንዳንድ ጊዜ ፀጉር መርዘም ማጠር አይደለም ዋና፣ ፀጉር ጤነኛ ይሁን፣ አይነቃቀል፣ አይበጣጠስ። እንደዚህ ስታዩት ወዛማ የሆነ አሁን የኔ ፀጉር እንደዛ ነው የተቀየረው የሆነው ማለት ነው። ባለፈው የተነቀለ ጊዜ አይታችሁታል ምን እንደመሰለና ፀጉራችን ባይነቀል፣ ወይኔ ጉዴ ፈላ። ብርድ ስለሆነ እኮ ነው ውጪ ላይ እና allergic አለብኝ ደግሞ allergic አለብኝ። ለዛ ነው ድምፄ፣ በጣም ይቅርታ አድርጉልኝ። ፀጉራችን ባይነቀል ባይበላሽ ምን ባይል አሁን አስቡት ከዛሬ ስንት ዓመት ጀምሬ እኔ ጉልበቴ ጋር ራሱ ይደርሳል ፀጉሬ ማለት ነው። ግን ፀጉር እንደዛ አይደለም። አንዳንዴ ይነቀላል፣ አንዳንዴ ይበጣጠሳል፣ አንዳንዴ ምን ይሆናል፣ እንደዛ ይሆናል ሁሌም ማለት ነው። ሁሌም ፀጉር የሆነ ችግር ይገጥመዋል። ግን መመለስ እንችላለን ነው እንጂ ፀጉር ሳይበላሽ ሳይበጣጠስ ሳይነቀል አይቆይም። ግን መመለሱ ላይ ነው ዋናው። ፊትፊታችሁ ጋር በደንብ ተጠቀሙት። እንደምታዩት ፊትፊቴ ጋር ፀጉሬ ምንም አልተበላሸም፣ ምንም የተበጣጠሰ ምንም የለውም። እና ውህድ ስትቀቡ እነዚህ የሩዝ ውሃ፣ የሮዝመሪ፣ የቅርንፉድ ውሃ እነዚህ በሙሉ ውህዳችሁ ውስጥ እየጨመራችሁ አንደኛ የፊታችሁን ፀጉራችሁን ያሳድገዋል፣ ሁለተኛ ለፀጉራችሁ ራሱ በጣም አሪፍ ነው ማለት ነው። እንግዲህ ፀጉሬን እንደዚህ ተቀብቻለሁኝ። እንግዲህ የሁሉንም የውፍረት መቀነስ፣ ክብደት መቀነስ፣ ክብደት መጨመር የምትፈልጉም እዚህ ጋር አብራችሁን challenge መጀመር ትችላላችሁ። አንዳንድ እህቶች ለጥፍር ማሳደግ፣ ለቅንድብ እያላችሁ ነበረ እና የሚያስፈልጋችሁን challenge በሙሉ ያው እኔ ለምሳሌ አሁን የክብደት መጨመር challenge መጀመር አልችልም አይደለም። ምክንያቱም ያው የሚያስፈልጋችሁ ብቻ ነው መጀመር የምትችሉ። ስለዚህ የምትፈልጉትን ነገር ከዚህ ጋር አሁን ስንጀምር አብራችሁ መጀመር፣ ክብደት መጨመር የምትፈልጉ የምትመገቡትን ነገር በማስተካከል ምግብ በስነስርዓት በደንብ መብላት፣ ክብደት መቀነስ የምትፈልጉ ከዛሬ ጀምራችሁ ሲርባችሁ ብቻ መብላት እና ክብደታችሁን ለ3 ወር challenge ጀምራችሁ ቀስ እያላችሁ ዘና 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 ፈታ ብላችሁ ሳትጨናነቁ እንደዛ ማድረግ ትችላላችሁ። ውህዴን ለናይላዬም ለእኔም ብዬ የሰራሁትን ውህድ ራሴ ቅብት አልኩት። ያው ናይላዬ በነገራችን ላይ ናታን ከተወለደ ብዙም አልቀባዋትም። በጣም በጣት የሚቆጠር ነው። ብዙም አልቀባዋትም ባለመመቻቸትም። እንደገና ግን አሁን challenge ኡን ስጀምር ለናታንም ለናይላዬም እጀምራለሁ ማለት ነው አብሬ። በተለይ ለናይላዬ ውህዷን ቀባታለሁ። በጣም ነው የሚስማማት። ከዛ በኋላ እንደዚህ አድርጌ ለ1 ሰዓት ለ2 ሰዓት አቆይቼ እታጠበዋለሁ። ከታጠብኩ በኋላ ሁሌም እንደምታውቁት ቅባቴን በስነ ስርዓት ተቀብቼ የምታጠበው ያው አሁንም በሳሙና ነው። በሻምፖ የሚመቻችሁ በሻምፖ መጠቀም ትችላላችሁ። ከዛ በኋላ በእርጥቡ እንዳለ ቅባቴን ውስጥ ውስጡንም ዛላውንም ቅባቴን እቀባዋለሁ ማለት ነው። ቅባት ከተቀባ በኋላ በጣም የሚያምር ነው በንጋታው የሚሆነው። ደረቅ ፀጉር ያላችሁ በሁለተኛው ቀን ፍትት አድርጋችሁ ድጋሚ ጭቃ ቅባት ዛላውን ተቀብታችሁ መስራት እንደዚህ ትችላላችሁ ማለት ነው። ከዛ ማታ ላይ ስተኙ፣ ይሄም challenge ነው። ማታ ላይ ስተኙ ቦኔት አድርጋችሁ ተኙ። ከዛ ፀጉራችን በጣም አሪፍ ነው የሚሆነው። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው challenge እንደምንገናኝ ተስፋ አደርጋለሁ። በርቱ፣ ቀጥሉ። እወዳችኋለሁ። ኢትዮጵያ ሀገራችንን፣ ዓለማችንን ሁሉ ፈጣሪ አምላክ ሰላም ያደርግልን። በሁለተኛው ሳምንት challenge ኣችን እንገናኛለን። በዚህ ሳምንት challenge ኣችሁን ጨርሱ። የሁለተኛ ሳምንት challenge ኣችን በሚመጣው ቅዳሜ ይሆናል። የዚህኛው ቅዳሜ አንደኛ ሳምንት ነው።